ፍትህ ለወንድሜ፣ ለዚህ ልጅ ፍትህ ስጡት። አደራ አደራ። አደራ አደራ። ዘመድ ወንድም የሚረዳው ሰው የለውም። ብቸኛ ነው፣ ብቸኛ ነው። አደራ።
ከዛሬ ጀምሮ ማንኛውም ሰው ከኔ ፍቃድ ውጪ በ social media ስሜን የሚጠራ ሰው ከህግ በላይ አይደለህም። እንደናንተ ጉልበታምም ባልሆን፣ team ም ባይኖረኝ፣ ባልደራጅም እኔ የሚያገለግለው አምላክ ያጠፋችኋል። በህግ እኔም አለቃችሁ። ለማንም ሰው እዚህ ሚዲያ ላይ ገቢ ጉተማ የሚባለውን ስም ጽፋችሁ የፈለጋችሁትን ነገር እንድታሰራጩ አልፈቀድኩላችሁ። ከዚህ በፊት የጻፋችሁ ሰዎች በከፈላችሁት ልክ፣ በለፋችሁት ልክ እንደምታገኙ አረጋግጬ ልነግራችሁ እፈልጋለሁ። ባወራችሁት ልክ ሰፍሬ ነው የሚሰጣችሁ። አንቀጽ አለ እዚህ ሀገር ውስጥ፣ ህግ አለ እዚህ ሀገር ውስጥ፣ መሪ አለን፣ ሀገር አለን። እናንተ የምትስቁበት አይደለም። ያስቀመጣችሁትን ጎረምሳ ድራማ ሊሰሩበት ያዘጋጃችሁትን ሀገርን የሀገርን መሪን እያሰደበ ሀበል ገና አላወክም። ምንድነው ጨርስኳል? ምንድነው ተካኮላችሁት? ምንድነው ተመሾራችሁ? ምንድነው ተደራጃችሁ? ይሄ ማክሮ የማን ነው? ፋይናንሱስ ከየት ነው? እናንተ ማክሮ ፋይናንሱ ከማን ነው? እናንተስ ፋይናንስ የምታደርጉት እኛን ለማጥፋት፣ መንግስትን ለመጥፋት ምን ጠፋላችሁ ሰዎች አይደለም። ማን ነው ፋይናንስ የማያደርጋችሁ? ስርዓት ብትይዙ ይመረጣል። ብንከባበር ይመረጣል። ግንዛቤ ብናደርግ፣ ተረጋግተን ብናወራ፣ ቆም ብለን ደግሞ እናንተ ቲክቶከሮች ስርዓት አድርጉት። ለካ እንደዚህ ነው ሁሉንም ነገር የምትዘግቡት። በህይወት ያለ ሞቴ ትላላችሁ፣ በሬ ወለደ ነው የምትሉት። ምን ፍልፍል ናችሁ እናንተም ብሎ ዜና ነጋሪ፣ መርዶ ነጋሪዎች። የምን ዜና ነው የምትናገሩ? ሰበር ዜና፣ ሰበር ዜና ከየት መጣችሁ ደግሞ? ከሰበር ውጭ ምንም አታውቁም ስሉ ሰሙ። አቋሜ ነገም ዛሬም ለዘላለም አገለግለዋለሁ።
እንግዲህ ያው እስካሁን አቤል አቡናን ማግኘት አልቻልኩም። በጣም ብዙ ቦታዎች ነው የሄድኩት። I think ቀርሳ የሚባል ሄጄ ነበረ። እንደገና ደግሞ የከተማው ምናምን የሚባል አለ። እዛም ሄጄ ነበር። እንደምታዩት ያው በጣም አልቦኛል። ሳላገኘው አልመለስም ብዬ ነው። ብዙ ቦታዎች ነው የሄድኩት። በእግር ነው የሄድኩ ያለሁት። መኪና ቁሜ እንዳገኘሁት ማሳውቃችሁ ይሆናል። በጣም የደከመኝ። አሁንም የሄድኩባቸው ፖሊስ ጣቢያዎች ትክክል አይደሉም። እስቲ የመጨረሻ ሙከራ እንግዲህ ላደርግ ነው። በዚህ ጋር ነው አሉ። ደግሞ አሁን በዚህ መስመር እስቲ እንሞክር። ደግሞ ወደዚህ ሄደ ከተሳካ። በጣም ብዙ ቦታዎች ነው የዞርኩት። ቦታውን ላውቀው አልቻልኩም። ሰውን ብጠይቅ የሚነግረኝ እንግዲህ አላገኘሁም። ብዙ ሰው አያውቀውም መሰለኝ። እስቲ ሰው ልጠይቅ። አባቴ፣ ኦቦ ቀበሌ ማለት የቱ ነው? የገጠሩ ኦቦ ቀበሌ ፖሊስ ጣቢያ አያውቁትም?
የገጠሩ ፖሊስ ጣቢያ።
ሄድኩኝ አይደለም አሉኝ። በጣም ብዙ ቦታ ለፋሁ። ወደዚህ አለ እዚህ ጋር ፖሊስ ጣቢያ።
አዋሽ ባንክ ፊት ለፊት።
እዛችን ዋጋ። እሺ፣ እሺ ጋሽ፣ እሺ።
ሰው ሞቶ ምላሱ ሲቆረጥ አየሁ። ይሄ ደግሞ የሚሆነው በኢትዮጵያ ምድር ነቢያቶችን መሳደብን ስራ ያደረገውን አንድ ሰው የነቢያቶች አገልግሎት በየከተማው በየቋንቋው እንዲሰደብ፣ በክፋት እንዲወራ፣ አስገደሉ ገደሉ እንዲባል፣ በውስጥ መስመርም በውጭም በሚዲያም በመድረክም በመንገድም የብዙ አገልጋዮችን አገልግሎት አበላሽቶ በመናገር እውቅና ያገኘውን አንድ ሰው የማይታወቅ አካል፣ የማይታወቅ ቡድን ገሎ ምላሱን ቆርጦ ጥሎ ሲሄዱ አየሁ። ከመንግስት ጀምሮ እስከ ህዝብ እንዲያውቁ እግዚአብሔር ተናገር ብሎኛል።
እንደሰማችሁት ነውና እንደዚህ አይነት የተደራጀ ነገር ግን ህዝብን ለመሸወድ አካሄዳቸው እንዳይነቃባቸው ግለሰቦችን በግል እስር ቤት በማሰር፣ የሚቃወሟቸውን አካላት በማስፈራራት፣ ዛቻን በማድረስ፣ አካላዊ እንዲሁም ስነልቦናዊ ጥቃቶችን በማድረስ አይነኬዎች ሆነው መቀጠል የሚፈልጉ በዚህ ሐሰተኛ ነቢይ በኩል already አጀንዳቸውን አሳውቀውናል። ያ ምንድን ነው ሲባል ማንም የሚናገረን ካለ ነቢያት ተብዬዎችን፣ የእግዚአብሔር አገልጋይ ተብዬዎችን የሚነኩ ይገደላሉ። በነማን? ማንነታቸው በማይታወቅ። ድራማው የዚህን ያክል በጣም ቀላል መሆኑን የምትረዱበት መንገድ እግዚአብሔር ተናገር ብሎኛል፣ መንፈስ ቅዱስ ተናገር ብሎኛል፣ ምን ብለ በማይታወቁ አካላት ነቢያትን የሚተቹ ሰዎች specifically ያው አቤል አቡና ነው እዚህ ጋር ሊናገር የተፈለገው። Then ባልታወቁ ሰዎች ይገደላሉ፣ then ምላሳቸው ይቆረጣል። መስዋዕት ለማድረግ እያዘጋጁ ማለት ነው። ገለው already እግዚአብሔር ተናግሯል በባሪያው በኩል ማንነታቸው በማይታወቁ ሰዎች እንደሚገደል ተብሎ ድራማ እንዲሰራ ማለት ነው። በእግዚአብሔር ላይ እንዴት እንደዚህ ይቀለዳል? ማንነታቸው የማይታወቁ ሰዎች አንተ እንኳን ታውቃለህ ማንን ልትሰዋ እንደተዘጋጀ። እናንተ እንኳን በደቧችሁ ታውቃላችሁ ማንን ልትገሉ እያሰባችሁ እንዳለ። ታዲያ ማንነታቸው የማይታወቅ ብሎ ነው መንፈስ ቅዱስ የሚያልፈው? አያውቅም ማንነታቸው። ከዛ ዜና ላይ ወይም በሆነ ነገር ላይ ማንነታቸው የማይታወቅ ተብሎ ህዝብ እንደሚናገረው፣ ሰዎች እንደሚናገሩ ተነግሮ የሚያልፍ ሆኖ እንዲሄድ ነው የተፈለገው ማለት ነው። መንፈስ ቅዱስ አያውቅም ማንነታቸው፣ እነሱንስ አልነገረህም? ከዚያ ከሰዋችሁ በኋላ፣ ከገደላችሁ በኋላ ማንነታቸው ያልታወቁ ሰዎች ልትሉ ቀድማችሁ በእግዚአብሔር ላይ ውሸት ዋሽታችሁ እንደዚህ አይነት ድራማ ሰራላችሁ። Okay፣ የግል ማፈኛ ቤት እንዳላችሁ እናውቃለን። Detention የራሳችሁ center እንዳለ እናውቃለን። አስደብድባችሁ ሁለተኛ እንዳይናገር ለማስደረግ እንደዚህ አይነት ህብረት እንዳላችሁ እናውቃለን፣ እናውቃለን። ይሄ ከድሮ ጀምሮ እየተነገረ የመጣ፣ አሁን ግን አካል እየለበሰ እየታወቀ የመጣ ጉዳይ ስለሆነ፣ ስለዚህ ወንድማችን አቤል አቡና ህጋዊ መስመሩን ባልተከተለ መልኩ በግለሰብ ተይዞ ደብዛው ጠፍቶ የተለያዩ አካላት የት ነው የሚለውን ጥያቄ ሲያቀርቡ አልናገርም በማለት ትላንትና ማታ ላይ ሞጆ እስር ቤት ይዞ ሄዶ እንደጣለው እናውቃለን። ህጋዊ መንገድን even በህገ መንግስቱ ላይ የተቀመጠን የአካል ደህንነትን፣ በሰላም ወጥቶ የመግባትን፣ በ48 ሰዓት ውስጥ ፍትህን የማግኘትን ህጉ ላይ የተቀመጠውን አካሄድ ያልተከተለ ስራ ነው እየሰራ ያለው። እዚህ ጋር ደግሞ የማፊያው ቡድን በአንድነት ተሰብስቦ ምን ይላል? መንፈስ ቅዱስ ነግሮኛል፣ ያልታወቁ አካላት ገለው ምላሱን ቆርጦ ጥሎ እንደሚጥሉት ብሎ ቀድሞ ለድራማው የሚመች ነገር ሰርተው ሲናገሩ እናያለን ማለት ነው። ስለዚህ አሁን ላይ እየሆነ ባለው አካሄድ ፍትህ ባልተሰጠበት ይሄኛው ህዝቡ መንግስት ላይ ያለውን ተአማኒነት እንዲያጣ፣ ተአማኒነቱ እንዲሸረሸር የሚያደርግ ስራ እየተሰራ ነው ያለው። ከዚህ በኋላ ለፍርድ ይቅረብ ቢባል እንኳን already ህጉን ያልተከተለ አይነት አካሄድ ነው እየተካሄደ ያለው ማለት ነው። ህዝቡ በመንግስት ላይ ያለውን እምነት እንዲያጣ፣ ግለሰቦች በራሳቸው ኃይል እንዲንቀሳቀሱ፣ ዜጎች በሰላም ወጥቶ እንዲገቡ የማይደረግበት አይነት አካሄድ ኢትዮጵያ ላይ እየነገሰ ነው የሚለው ነገር በህዝቡ ውስጥ ፍርሃት እንዲገባ የሚያደርግ በጣም የውንብድና አካሄድ እየተደረገ ነው ያለው። አሁንም እንጠይቃለን የህግ አካላትን። Already ጸረ ሕግ የሆነ፣ ሕግን ያልተከተለ አካሄድ ተኪዷል። መንግስት ይህንን ነገር አፋጣኝ የሆነ ምላሽ እንዲሰጥ እንጠይቃለን። ለደህንነታችንም ከነዚህ አካላት ውጪ ሌላ ማንም ተጠያቂ እንደሌለ፣ ሊተቹ በማይፈልጉ፣ ሊነኩ በማይፈልጉ በሰበሰቧቸው ደቦዎች እያስፈራሩና እየዛቱ የሚቀጥሉበት ስርዓት እንዲቆም እንጠይቃለን።
እንዴት ናችሁ ወገኖች? ሁለት ነገር ለመናገር መጣሁ። መነጽሬን ላርግ መጀመሪያ። ያው ሁለቱም ነገር በአቤል አቡና ጉዳይ ነው፣ በአቡዬ ጉዳይ ነው። በጣም ነው የምወደው። I think አንዳንዶቻችሁ ታውቃላችሁ፣ አንዳንዶቻችሁ አታውቁም። በጣም ነው የምወደው። ማለት ቅዱሳንን ሁሉ መውደድ አለብን ምናምን መንፈሳዊ ምናምን እንዳታረጉት። የቀረብኩትን ሰው ለክርስቶስ ያለውን ልብ አንዳንዱ ከኔ የተሻለ፣ አንዳንዱም ደግሞ እንደኔ ከሆነ ከሰው ጋር ለመዋደድ ቅርብ ነኝ። አቡን በዛ ነው ወደዋለሁ። በጣም በጣም ቅን ልጅ ነው። በጣም ቅን ልጅ ነው። I think social media ላይ ስለማታውቁት ነው። በተለይ አላቅም እኔ። ስለዚህ ከዚህ ወደ ደቡብ አካባቢ ምናምን ያላችሁ ልጆች እኔ እንጃ ምን እንዳረጋችሁ፣ እንዲ ክርስትና አይመስልም የምጽፉት ነገር። በጣም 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 ነው የሚገርመው። በጣም I think የሆነ mobilization ሁሉ የተሰራበት ይመስለኛል። I think ደግሞ መልካም ወጣት፣ መልካም ወጣት አይመስለኝም። በጣም መልካም ወጣት ሳይሆን ምንድን ነው የሚባለው እሱ በጣም አደገኛ ቡድን ነው። በስድብ የተመረቀ ቡድን ነው። እሱ እንደሱ አይነት ፕሮፓጋንዳዎች ከዛ የተነሱ ይመስለኛል። Anyway፣ አቤል አቡና የመጀመሪያው በነቢይ ጉተማ በጣም ታውቁታላችሁ። በቪዲዮ የ Divine Show በሚባለው ውስጥ እንዴት ሲናገር እንደነበረ ታውቃላችሁ። እንደዚህ አይነት ሰው ሌላም ታሪክ አለው። አቤል አቡናን አግቶታል። እንደዚህ ሰውን blame ለማድረግ አለ ይሄ በግልጽ እኮ እሱም ይላል፣ ማስረጃም አለን። እሱ ነው ሰውየው ማለት ይሄን በጣም መያዝ አለበት። አቤል አቡና እንዴት ሊታገት ሲል ምናምን እንደዚህ ቪዲዮ ሰራ ምናምን የሚለውን እሱን ሁለተኛ እመለስበታለሁ። ግን ቢተዋወቃሉ ፈልገው ነበር ከወር በላይ ምናምን ዲስኩር ምናምን አድርገው ምንም። አቤልም ከፈለከው ዛሬ ሆኖ ታገኘዋለህ። ስቱዲዮ አድራሻውን ታውቃለህ፣ የሚውልበትን የሚወጣበትን ታውቃለህ። ቦሌ መጥቶ ከኛ ጋር ሲውል ምናምን ታውቃለህ። ምንም እንትን ማካበሪያ በጣም ጠምደውሃል። ከዛ ይዞታል። ብቻ ይህን ሰውዬ ይዞታል። ሲይዘው ደግሞ ወደ ግል ማጎሪያው ነው የወሰደው። በጣም ማፊያ የሆነ አይነት አያያዝ ነው። ይህንን በጽሁፍ ተናግሬያለሁ። ምክንያቱም ነበርኩ እኔ፣ አማን አቡና አብረን ነበርን እና ስንለያይ የኔ ራይድ ቀድሞ መጣ። ምን 100 ሜትር ያህል አልሄድኩም። አማን ከአማን ጋር ወስደውት ሲወስዱት አማን ደወለልኝ። አቡና ወሰዱት እኮ ምናምን እንደዚህ አለኝ። እዛ የት ይገኛሉ ሰዎቹ? በጣም strategic እንትን የተጠቀሙት። Anyway ተሻግረው ይዘው ወደ ግል ማጎሪያ ቦታቸውን የወሰዱት። እንግዲህ ደግሞ ወንድሞች እህቶች ብሎ ሲጮህ እንግዲህ ደግሞ ሞጆ ማቆያ፣ እስረኛ ማቆያ፣ አንዳንድ ጊዜ መንግስት የሚፈልጋቸውን ሰዎች የሚያቆይበት ቦታ ነው ይባላል። ንዑስ ጣቢያ ነው ይባላል። ፖሊስ ጣቢያ አይደለም። ፍርድ ቤት አልቀረበም። እንደዚህ አይነት ሁኔታ ውስጥ ነው ያለው። ግን ደግሞ አቡ ደህና ነው፣ ደህና ነው። As far as I know፣ as far as I know ከቀረቡበት የቀረቡት ሰዎችም እንደጠየቁት ደህና ነው ማለት ይናገራል፣ ይመልሳል፣ እንደዚህ ማለት ነው። አካላዊ ጉዳት ያን ያህል የደረሱበት አላደረሱብኝም ብሏል። እሱም ደህና ነኝ ብሏል። እና ይሄ ደህና ነው፣ ደህና ነው። ግን አሁንም ህጋዊ ቦታ አይደለም። ፖሊስ ጣቢያ አንድ ሰው የሆነ ነገር አጥፍቶ ሲከሰስ ፖሊስ ጣቢያ ይሄዳል። ከዛ ቃሉን ይቀበላሉ። ከዛ በኋላ ምርመራ ይደረግበታል። ያው እንደምታውቁት ወደ ህጋዊ ፍርድ ቤት ይኬዳል። ፍርድ ቤት ይካሄዳል። ከዛ በኋላ ፍርድ ቤቱ ውስጥ ያልተሟላ ነገር ካለ ጊዜ ቀጠሮ እየተሰጠ ምናምን፣ ያው እንደዚህ አይነት እንትኖች ታክቲኮችን ታውቃላችሁ፣ የህግ ታክቲኮች እንደዛ ነው የሚደረገው። ፖሊስ ጣቢያ የሚሆኑ advantage ኡ ምንድን ነው? ወላጅ፣ ዘመድ፣ ባለቤት፣ ልጆችም ሄደው ምናምን ይጠይቁታል። እዚህ ህግ ነፃ እስኪለው ድረስ እዛ ምንም አይሟሟም፣ አይሟሟም፣ ምንም ችግር የለ። ይሄ undefined, unknown እና ምንም trace ማይደረግ ቦታ ነው የዋለው ማለት ነው። አንድ ይሄ ለመረጃ ይቀመጥ ቪዲዮ ላይ። ሁለተኛው ነገር እንትኑን ነው። ይሄን ነገር መዋጥ ያቃታችሁ ሰዎች አላችሁ። መዋጥ ያቃታችሁ ትልልቅ እዚህ ቲክቶክ ላይ known number ያላችሁም ሆኖ ገና ግልገል ደግሞ የሆናችሁ 50 60 ተከታይ ኖሯችሁ በጣም አፋችሁን የምታላቅቁ ሰዎች ይገርመኛል። እኔ አንድ የእናንተን 50 ሜትር ልሂድ ወደ እናንተ ሄጄ አቤል ሰውን እንትን ይዘረጥጣል፣ ሰውን እንደዚህ ያደርጋል ምናምን አላችሁ እና ይበለው። ይሄ ነው አንዱ መንፈሳዊ ነገር ውስጥ አንድ ሰው ሲተች ከዛ ለትችቱ መልስ እንዲህ አይነት ስውር ታጣቂ አዘጋጅቶ ማጥፋት ነው አይደለ? እናንተ ሃይማኖታችሁን ወይም የምታስቡትን ሀሳብ የምትጠብቁት እንዲህ ሀሳቡ ላይ የሚነሳና የሚተቻችሁን ሰው በጉልበት፣ በስልጣን፣ በመሳሪያ በማስወገድ ነው። ይሄንን በደንብ ያዙት። እንደዚህ ነው እያሰባችሁ ያላችሁት። ለዚህ እኛን እንዲህ ብሎናልና ይገባዋል፣ ገና እናንተም ይላሉ አንዳንዶች በ text ይጽፉልኛል። ገና አንተም አለህበት ደጋፊ ምናምን። ምንም አታመጣም። ይገርመሃል። ምንም አታመጣም። ይሄ ዝም ብሎ ጉራ እንዳይመስላችሁ ማለት ነው። ይሄ ዝም ብሎ ለመደንፋት ብለናል። ስድብም ቢሆን በእርግጥ ከእናንተ አናንስም ማለት ከእናንተ ጋር እኩል አንሆንም። በጣም በጣም ኃይለኛ ትበልጡናላችሁ በስድብ፣ ግን ስድብም ቢሆን እንሰዳደባለን። ምንም እኔ ይሄ የጴንጤያዊ ሞራል ምናምን በዚህ በጣም በዛም ብዙ ዓመት ስለኖርኩ ይገባኛል። ጴንጤ advantage ይመታብሃል ማለት በጣም ምርጥ ነገር በጌታ ስም ምናምን ብሎ እናትህን ምናምን ብሎ ጨርሶ ስትመልስለት ይሄው ድሮስ መንፈሳዊ ነገር እኮ እኔ እኮ እንዳንተ ስድብ አልችልም ምናምን ብለን ጌታ ያመነ ሰው እንደዚህ ይችላል ወይ ምናምን ቅብርት ሴት ትላለህ። ሄድና እዛ ሌላውን ሰው ፎግር። No፣ አሁን ክርስትናውን በዚህ ጉዳይ ላይ አውልቀን ነው የምንጫወተው። ገባ? ለምትለው ነገር በማስረጃ እንመልሳለን። ለምትለው ነገር አቻ መልስ argument እንሰጥሃለን። Argument ን ያልኩ ስድብ አይደለም። እንሰጣለን። ለምሳሌ ቪዲዮን ቀርጾ ምናምን ለመታወቅ ፈልጎ ነው ቀድሞ ምንም ሳይሆን እንደዚህ በጣም አደገኛ አታላይ ሰው ነው። Follower ለምንትን ለማለት attention ይህ እኮ በጣም በጣም አንድና አንድ ሁለት ነው የሚለውን እውቀት ማጣት ይመስለኛል። አንድና አንድ ሁለት ነው ከተባለ እንዲህ ሰው እኮ አደጋ ሊደርስበት እንዳወቀ አርብ ለታ ስቱዲዮ መጥቶ ፎክሮ በምናምናን ከሄደ ሰኞ ለታ ልጁ ከቤት ሲወጣ ከዛ በመሀልም ስልክ ተደዋውለዋል፣ ከሶፊ ምናምን ከሚባል ጋር ተደዋውለዋል ምናምን። ስለዚህ እንደሚያጠቃው አውቋል። በጠዋቱኑ ቪዲዮ ሰራና ለእኔና እንደዚሁ ልክ ለሚወደው ለጀርሚ ቪዲዮን ላከ። አለቀ። ምንድን ነው ያለን? ቪዲዮውን አየነው እንደ ኧረ ተው ምናምን ብንለው አይ ለማንኛውም እንዳትለቁት አሁን ምናምን የምር ሆነ፣ አይናችን እያየ ሆነ ተያዘ። እና የአንተ መላምት ኋላ ኪስ ውስጥ ብታስቀምጠው ለ attention ለመሳብ ነው ምናምን፣ ይህ የሰው ነፍስ ላይ ቁማር መጫወት ብትተው ጥሩ ነው። በተለይ እናንተ ግልገል ነብይ ነን የምትባሉት ሰዎች ማለት ነው። በእናንተ የተነሳ ሰው ፕሮቴስታንት ጴንጤ የሚባለውን ሃይማኖት ጥሎ እንደሚወጣ አስቡ። አሁንም እየጎረፈልህ ነው። እኔ እንኳን ሌላ ሃይማኖት እየፈለኩ ነው። እስቲ ቡዲዝም የሚባል ነገር ቢመጣ ኢትዮጵያ ውስጥ እስቲ ሞክረዋለሁ እላለሁ። ምክንያቱም የሌሎቹ background ስለሌለ እንደው እንደዚህ ይሄ ማጥናት መመራመር ምናምን የሚያስብ ካለ እዛ ውስጥ ገባለሁ ምናምን በሚል ማህበረሰቡ በጣም የተበከለ ነው። ወንድምን የሚያጠቃ፣ እህትን የሚያጠቃ፣ criticism አልቀበልም ምትል እንዲህ ሐሰተኛ ትምህርት እያስተማርክ፣ መጽሐፍ ቅዱስ የማይደግፈውን ነገር እያደረግ፣ በክርስትና ባህል ውስጥ በክርስትና ልማድ ውስጥ የሌለን ነገር እያደረግ አይ ይሄ ነገር ልክ አይደለም፣ ይሄ ነገርህ የራስን ጥቅም ለማሟላት የእግዚአብሔርን ሕዝብ እየበዘበስክ ነው አትበሉኝ፣ እንደፈለግኩ ልሁን፣ ያንተ እንደፈለክ ከመንፈስ ቅዱስ ስላልሆነ ከመንፈስ ቅዱስ አይደለም፣ ተጠንቀቁት ይሄን ሰው እንላለን። ድምፃችን እስኪሞት እስትንፋሴ እስኪወጣ ድረስ እንላለን። ይሄ የክርስትና አንዱ ባህሪ ነው። ስህተትን ስህተት እንላለን። ነቢይ ጉታ የሚሰሩትን ግፍ ግፍ ነው እንላለን። ነቢይ አይደለህም አንተ፣ ነቢይ እንደዚህ አይደለም፣ የእግዚአብሔር ነቢይ፣ የመጽሐፍ ቅዱስ ነቢይ፣ በአዲስ ኪዳን ውስጥ ያሉ ነቢይ፣ መጽሐፍ ቅዱስ ውስጥ ያሉ አገልጋዮች እንደዚህ አይነት ነገሮች አላደረጉም፣ እነሱን ነው ምሳሌ የምንከተለው፣ አንተን አይደለም እንላለን። አይ ይሄ ንግዴን አበላሻችሁብኝ፣ ስሜን አጠፋችሁብኝ ምናምን ካልክ ደግሞ ህግ አለ። ልክ ነው። ምናልባትም ስምህን አጥፍተን ህግ አለ። ወደ ህግ ይኬዳል። ህግ ይዳኛል ማለት ነው። ስም ማጥፋት የሚል እንትን አለ፣ አንቀጽ አለ። ካላወክ ለመንገር ብዬ ነው። እዛ ቦል ይቀርባል። ከዛ በኋላ ህግ ደግሞ ይዳኛል ማለት ነው። ግራ ቀኙን ያይና ህግ ይዳኛል። ህግ ነው ያልኩት። System ኡ አለ እኮ ኢትዮጵያ ውስጥ፣ የደበዘዘ እንዳይመስለን እኮ እንደዚህ አይነት ነገሮች አሉ እኮ አሉ። አንዳንድ ሰዎች በጣም ከዚህ በላይ በገንዘባቸውና የሆነ በሆነ በዘር ምናምን ሊገኑ ይችላሉ እንጂ system ኡ አለ እኮ አሁንም። I think መንግስት አለ፣ አሁንም መንግስት አለ። መንግስት ደግሞ እነዚህ ስርዓቶቹ ሲኖሩ ነው በደንብ የሚታወቀው። So ከመንግስት መንግስትን ማሰደብ፣ መንግስት የለም የሚያሰኝ ስራ እኮ የምትሰሩት እናንተ ናችሁ፣ እናንተ ናችሁ። ወይ ሁሉን ነገር አውልቀን ወደ ፖለቲካው እንግባ። So guys፣ ሁለቱን ነገር ያዙልኝ። አንደኛ አቤል አቡና እንደዚህ በመጥሪያ ተያዘ ምናምን ቅብርጥስ የምትሉትን ሳክስ ተው። እኔው አጠገቡ ነበርኩ፣ አጠገብ ነበርን። አንድ ላይ ነው የዋልነው። ሰኞ ቀን አንድ ላይ ለማል የዋልነው። So እሱ ነው የወሰደ ያለ መጥሪያ ያለ ምን አቤል አቡና አንተና ስልክህን አምጣ ምናምን አፈንፈን ምናምን አድርጎ በመኪና ውስጥ አይኑ ተጋርዶ ምን አድርጎ የሆነ ሌላ እሱ መንገዱን እንኳን እዚህ ቦታ ነኝ እንዳይላ ተደርጎ የሆነ ቦታ 24 ሰዓት 2 ቀን ካደረ በኋላ ነው ማታውኑ ሞጆ ምናምን የሚባል ቦታ ሄደው። So ሌላ narration ለመፍጠር አትጋጋጡ። እውነታው ይሄ ነው። ሁለተኛ አቤል አቡና ቪዲዮ የሰራው trick ለመስራት አይደለም። Trick ለመስራት አይደለም። Trick ትወዳላችሁ እናንተ በጣም አውቀው በእናንተ ቤት በጣም ብልጥ ናችሁ። Trick አይደለም፣ ስጋት ነው። ስጋት ነው። የልጆች አባት ነው። የሚስት አለው፣ ቤት አለው። ቤቱን ተፍ ተፍ እያለ የሚያኖር የሚችል ነው። ዝም ብሎ የሰው እንትን እንደዚህ አይን ጨፍኖ እየጠነቆለ አይደለም፣ እየሰራ የሚኖር ልጅ ነው። ለዚህ ስጋቱን maybe ወዳጆቼ ይሄ ነገር እንደዚህ እንደዚህ አይነት ነገር መጥቶብኛል፣ ስለዚህ ለዚህ ጉዳይ ላይ ይህንን ነገር ለማንኛውም ብዬ አስቀምጫለሁ፣ ከሆነ ይሄ ነገር ከሆነ የሆነው በዚህ ሰው ምክንያት ነው ብሎ በተደጋጋሚ በስልክም በአድራሻው ድረስ ሰው በመላክ በማስፈራራት ስላለ ማለት ነው። እና clear out ማድረግ አለብን። ህግ አለ። በእርግጥ ዝም ብሎ አሁን ከእንትን እስር ቤት ከገባ በኋላ የሆነ አንዳንድ እንትኖች አሁን ነብይ ነን ባዮች ምናምን ተናግራችኋል። አንድ ሰው አለ ነቢያትን የምትቃወም፣ በመላ ሰው አገሪቱ ምናምን ቋንቋ ስም የሚያጠፋ ነብይ እንዳይቀበሉ ምናምን። ነቢይ ለምን እንቀበላለን? ክርስቶስን ነው የምንቀበለው። አቤል ብቻ አይደለም፣ ሁላችንም እንደዛ ነው የምናስበው። By the way እኔም እንደ አቤል ነው ማስበው። አዎ፣ እንደዚህ አይነት ሐሰተኛ ነቢይ፣ ገንዘብ የምትለቃቀም፣ ከአረጉ ከእናቶች መቀነት ገንዘብ የምትፈታ፣ ሐሰተኛ ፈውስ የምታካሄድ፣ በዚህ በኃይል በጦር ምናምን ማለት በጦር መሳሪያ ምናምን ኃይልህን ለማሳወቅ የምትጋጋጥ፣ መንፈስ ቅዱስ አብሮህ የሌለን ሰው ምረጥ እኮ። ወይ መንፈስ ቅዱስ አብሮህ ሊኖር ይገባል፣ ወይ መሳሪያ ያዝ። እዚህ አንተን እንደዚህ አይነት ሰው አንዱን አቤልን እንደዚህ አርዶት ምላሱን ቆርጦት ምናምን ምናምን ምናምን፣ ያው እንትን ነው እኮ፣ ጥላቻም ራእይ ያሳያል። ታውቃላችሁ አይደለ? ጥላቻም ራእይ ያሳያል። እኔም ህዝብ አማኝ ወይኔ አቤልን ደግሞ እንዳይገሉት ምናምን ነው። ጥንቃቄ ጥሩ ነው፣ ግን የዚህን ያህል ምንድን ነው እንዴ? ምንድን ነው እናንተ ነቢያቶች በቃ shame የለም? ነቢይ ነን የምትሉ ሰዎች shame የለም? ምናልባት እንደዚህ እንደዚህ ያደርጋለሁ፣ እንደዚህ እንደዚህ ይደረጋለሁ እንዳይደረግብህ በራስህ ላይ። So guys፣ ይሄን false narration ኦችን ቢያንስ እንትን ብትሉት ብትዘጉልን ጥሩ ነው። እኔ በምለጥፈው ስለ አቤል በምለጥፈው ነገር ላይ መጥተህ እንኳን የታባቱ ምናምን ስትል ለአንተ መልስ መስጠት ምናምን አያቅተንም። ለዛ ነው በ block ምሸኘ። ለአንዳንዶቻችሁ እኮ ሽንቴ ምሪንዳ ነው አላችሁ። ወደ ላይ እንደው ካልተፋን አላችሁ። ራስ ላይ መጥቶ ነው እንትን የሚለው እና ስነ ስርዓት ብንይዝ ጥሩ ነው።
ከተማን የማላቅ፣ የእግዚአብሔር ምሕረት በዝቶልኝ አዲስ አበባ ወዴት እንደሚወጣ የማላቅ፣ እግዚአብሔር ራሱ የረዳኝ እንዳገለግል አቅም የሆነልኝ ሰው ነው። እንደዚህ አይነት ጉልበት የለኝም፣ እንዲኖረኝም አልፈልገውም። ጉልበቱ የእግዚአብሔር ብቻ ነው። ዛሬም ነገም ቢሆን ጉልበታሞች አይቀጥሉም። ይሄንን አምጥቶ ሊያሸማቅቁኝ ይፈልጋሉ። የሚሸማቀቅ ማንነትና አቋም የለኝም። ለአቋሜ በጣም የጸና ሰው ነኝ። ነገም ተነገ ወዲያም ቢሆን ልታሸማቅቁኝ አትችሉም። አልሸማቀቅም። ወንጌል ነገም ሰራለሁ፣ ቀጣይም ሰራዋለሁ። ቅዱሳን ልብ እንድትሉ የሚፈልገው ለምን ያ ቤት ሙሉ በሙሉ ተናወጠ? አገተ። ከ2 ቀን በኋላ ደግሞ ዜና የምትሰሩት እናንተ ቲክቶክ ላይ አንዳንድ ዜና የምትሰሩት የሆነ ይሄ social media ምን አይነት እብዶች ብትሆኑ ነው? እናንተ ምን ጉድ ናችሁ? ማን ነው የፈለፈላችሁ? መቼ ነው የተፈታችሁ የተለቀቃችሁት? ምን ጉድ ናችሁ? ሀገር መንግስት ባለበት ሀገር፣ ለዛም በአዲስ አበባ ከተማ፣ ለዛም በመሃል ዩጎ church አጠገብ፣ በቦሌ ኤርፖርት አጠገብ አንድ ጎረምሳ አንድ ፓስተር አግቶ ወሰደ ስትሉት ምን ጉድ ናችሁ? ማን ነው ፈቶ የለቀቀብን? ከየት ነው ወጣችሁብን? በዛችሁት። እንደ አመድ እኮ ነው የተበተናችሁት። ማን ነው የረገማችሁ? እናታችሁ ወይ አባታችሁ? መቼ ነው እንዲህ የተረገማችሁት? ምን ጉድ ናችሁ? ምን የሚባል አማርኛ ነው? ከዩጎ church ወሰደ ምሉት እኮ እንደዛ ሞጆ ወስዶ ጣለ። ደግሞ ምጥሎ ፖሊስ ጣቢያ ነው። እዛም ፖሊስ ጣቢያው የኔ ነው፣ አዲስ አበባም የኔ ነው። ምን ጉድ ናችሁ? እንዴት እንደዚህ አይነት ነገር ታወራላችሁ? መንግስት አለ በሀገሪቱ አለ። እኔ እኮ አንድ የተቀባ የእግዚአብሔር መንግስት የሚያገለግል ሰው ነኝ። እንደዚህ አይነት አቅም የለኝም፣ እንዲኖረኝም አልፈልገውም። መኖርም አልችለውም፣ አትችለውም። ደግሞ አስቤ ነው፣ አይሳካልህም። ማንንም አግታችሁ መኖር አትችሉም። አገሪቷ ህግ አላት። አገሪቷ የራሷ የሆነ የደህንነት ማረብ አላት። አገሪቷ የራሷ የሆነ የጸጥታ ተቋም አላት። በጣም በብዙ ቴክኖሎጂ የተበለጸገች ሀገር ናት። ለዛም አዲስ አበባ የተሻለ አገሪቷ ላይ ብዙ ቴክኖሎጂ ብዙ ምንም ነገር የተገጠመ ነው። ሙሉ እንቅስቃሴ ሰዎች ሰው ከየት ወዴት እንደሄደ ምን እንደምታደርግ እያንዳንዳችሁ ትታያለህ። እናንተ ሺሻ ቤት ገብታችሁ ስለኔ የምታወሩ የእፍኝቴ ልጆች፣ እናንተ የሀረቄ ልጆች ምን ነካችሁ? ከየት ነው ወጣችሁብኝ? ምን ነው የጣለን የጣላችሁት ይመስለኛል። ልትጠረጉ ነው። ምንድን ነው ያሰባችሁት? እዚህ ውስጥ ላላችሁ ቅዱሳኖች ይሄ እኔና ወንጌልን የገባኝን እውነት እዚህ ምድር ላይ ከኢየሱስ ውጪ የበላይ የለም ስላልኩት የተከፈተብኝ ዘመቻ እንደሆነ እንድታውቁ ፈልጋለሁ። ይሄ ጎረምሳ ለምን እኔን መረጠ? ተከታዮቹስ ለምን እኔን መረጠ? አሁን ልነግራችሁና ሊያረጋግጥላችሁ የሚፈልገው አልሸማቀቅም። ነገም ወንጌል እሰብኳለሁ። ባለ ጊዜ ብላችሁ ሚዲያም ብዙ ጊዜ ስለምታጨናንቁ ትላንትናም ጊዜ እኩል ለሁላችን ነው ተሰጠ። ትንሽ በጊዜ ላይ ተጋፍጣችሁን ብዬ ከዚህ በፊት እውነታን ለመናገር ነው። እናንተ እንዳላችሁ ጎሰኛም ብሔርተኛም አይደለም። በእኔ ብሔር ውስጥ ያለው እውነት መናገር maybe በደል ሆኖ አይታየኝም። ከዛ ውጪ አገርን የሚመሩ ሰዎች ላይ የተለያየ ውቃቢ ደብተራ ያለባችሁ ስትረግሙና ስትደግሙ አይሆንም ብዬ ነው ፊታችሁ የቆምኩት። ነገም ቢሆን አይሆንም። እኔም ተቀብቼዋለሁ እዚህ ከተማ ውስጥ ከደገምክ እመታዋለሁ።
አንተ ሌሊት እየተንከባለልክ ትውላለህ፣ እኔ ደግሞ ማለዳ አፈርሰልሃለሁ። የተቀባ ሰው ነኝ። የመጣሁት ከመስጊድ ነው። ዝም ብዬ ተራጥሬ አይደለም የመጣሁት፣ ተመርጬ ነው የመጣሁት። በጣም በእግዚአብሔር የተወደድኩና የተመረጥኩ የተቀባ ሰው ነኝ። ናና በእኔ ህይወት ላይ በእኛ ቤተ ክርስቲያን የሚሆነውን ነገር ይኸው። ሙታን ይነሳል፣ ሽባ ይተረተራል፣ እውር ያያል። ና ይኸው የማይፈወስ የለም፣ የማይሆን ነገር የለም። እግዚአብሔር በጣም ብዙ miracle ያደርጋል። ስለ እኔ ሂዱና እኔ በሚያገለግልበት ቦታ ሂዱና ጠይቁት። ይህንን የተሰጠኝን ጸጋ ልታቆሙ አትችሉም። ከእናንተ አይደለም፣ ማዕበል ነው፣ ይበላችኋል። ፈንጅ ነው፣ ይፈነድባችኋል። ይሄ የእግዚአብሔር ቅባት እግዚአብሔርን ልታቆሙ አትችሉም። እግዚአብሔርን ልታቆሙ አትችሉም። ቅዱሳን እንድትመለከቱ የሚፈልገውና ልብ እንድትሉ የሚፈልገው ይሄ ጎረምሳ ለምን እኔ መረጠ? ተከታዮቹ ለምን እኔ መረጡ? እነኚህ የዘንዶ ልጆች ለምን እኔ መረጡ? የእፉኝት ልጆች ለምንድን ነው እኔን የመረጡት? ከየት ነው የተለቀቃችሁብኝ? የት ነው የምታውቁኝ? እኮ እዚህ ከተማ እኮ ከተማ ወዴት እንደሚሄዱ እንኳን አውቄ እኮ አልጨረስኩም። ምንድን ነው ወደ እኔ እንዳለ ዘመቻ የወጣችሁት? ምን አድርግ ነው የምትሉኝ? ወንጌል እንዳቆም ትፈልጋለህ? እንዳላገልግል ነው የምትፈልጉት? ምንድን ነው የምትፈልጉት? ንገሩ። ምንድን ነው የምትፈልጉት እኮ ነው የምልህ።